ናችሁ? ሰላም ናችሁ? ግሮስ family ዎች እንዴት ናችሁ? ደህና ናችሁ? እኛ አንበገር ባዮች ማለት ነው፣ እናሸንፋለን። በዚህ ደግሞ ከመጡ ዛሬ ላይ መጡት ደግሞ ትናንትና ቪዲዮ አይታችሁ ከሆነ ማለት ነው ፋይሉን እናወጣለን፣ ክሱን አንሳለን። አብርሽ ደግሞ ክሱን ማንሳት የለበትም፣ በክሱ ላይ መቀጠል ነው ያለበት። ምክንያቱም አይደለም ለሱ ከዚህ በኋላ ለሚመጡት ራሱ ማለት ነው ትምህርት ይሆናቸዋል። አብርሽ መሸወድ የለበትም ማለት ነው። ይልቀቀው ፋይሉን። እኛ እኮ አውቀናል። በቃ ሩታ እኮ ተናግራለች ማለት ይህንን አረገኝ ባትልም እዚህ ጋር ተናግራለች። በቃ አስገድዶ ቪዲዮ ቀርጾኛል ብላለች። ስለዚህ ምንም ማድረግ አይቻልም። ምንም ምንም ይልቀቅበትም አይልቀቅ፣ እኛ ሩታን ከመውደድ ወደኋላ አንልም፣ አብርሽንም ከመውደድ ወደኋላ አንልም ማለት ነው። እኛ አንበገሬዎች family እንደዛ ነው ውዶቼ። እና የአብርሽ አድናቂዎች ምንም ምንም ቢመጣ ማለት ነው ሩታና አብርሽን መጥላት የለብንም። እነሱ እንዲጠሉ ነው ሚዲያ ላይ እየተደረገ ያለው ማለት ነው። እኔ በዚህ ልክ የሚያስጠላ ነገር፣ በዚህ ልክ ስማቸው የሚጠፋበትን ነገር ይሰራሉ ብዬ አላስብም። በነገራችን ላይ ዳኒ ደግሞ ከንቱ ነክ ደግሞ መጨረሻ ላይ ሰምታችኋል። አብርሽን ስለምትወጂ ነው ወረኛውላ ማለት ነው። እና ጽጌም በጣም እኔ እንጃ በጣም ነበር መወዳት በነገራችን ላይ ጽጌም፣ አሁን ግን አስጠላች። በጣም ነው ያስጠላች። ለምን መሰላችሁ? የማየውን ነገር ነው እየሰራች ያለችው ማለት በጣም ያስጠላል። ተመካክረው ሁለቱ ደግሞ አይታችኋት ትላንትና እኮ እንዴት እንዴት ሆኖ ደስተኛ እኮ ናቸው። ብስጭት ብለው አኩርፎ ምናምን እያለቀሱ ምናምን የሚመጡት የኛ ቤት። አብርሽ ግን ጀግና ና ኮራይ ማለት ነው። ምክንያቱም እንደ ሌላ ጊዜው እያለቃቀስ ካልመጣብንም ሩታም ተወሰደች ሲባል ዘና ኮራ ብለህ ነው የመጣልን። እና ደግሞ እኛ የአብርሽና የሩታ ወዳጆች ማለት ነው መቼም አንበገርም፣ መቼም አንሸነፍም፣ እናሸንፋለን እንጂ ማለት ነው። ይህ ቀላል ነገር እኮ ነው። ከዚህ በፊት ስንት ነገር ስንት ነገር አልፏል ማለት ነው። አሁንም ቢሆን ከችግርም በኋላ ድሎት አለ እንደሚባለው አብርሽና ሩታም ይፈተናሉ። የትኛውም ሰው ይፈተናል እኮ፣ ግን ለጥቅም ለብር ተብሎ ይህን አክል ርቀት መሄድ በጣም ያስጠላል፣ ዳኒ ማለት ነው። በነገራችን ላይ ዳኒና ጽጌን ያጠገብናቸው እኛ ነን። ሄደን እያየንላቸው አይዞክ በርታ ጀግና እያልን ማለት ነው ያበረታታናቸው እኛ ነን። የአረብ ሀገር ሴት ናት። ምክንያቱም የሚቆጥርላቸው የእኛ ነው። የኢትዮጵያ ሰው አይቆጥርለትም። የኢትዮጵያ ሰው ዩቱብን ሲያዩ ነገርን ካላበራ አይቆጥርላቸውም። ምክንያቱም የኛ ነው። ዳኒ የአረብ ሀገርን ሴት family አድርገው ሊወስዱ ነው። ዳኒና ሩታ ይህን ሁሉ ነገር የሚሰሩት አብርሽ እንዲጠላ ማለት ነው። አብርሽ መቼም አይጠላም። ማንም ሊጠላው አይችልም። ምክንያቱም እንወዳቸዋለን። ሰውን ስትወደው እኮ ከነ ስህተቱ ነው። ገባ? አንድን ሰው ስትወደው ከሚሰራው ስህተት ጭምር ነው። አንድ ስህተት ሰራ ብለህ ወደ አንተ ማን ይመጣል? እስኪ አንዳንድ ጅሎች ዥልጦች እንደራስህ ካልሆኑ ማለት ነው። እኛ አንመጣም አንተ ጋር። እኔ አብርሽን እንኳን ሂዱ ቢለን ጥሉኝ እኔም ቢለን እንኳን እኛ ወደ ዳኒ ሮያል አንመጣም። እኛ ያ አልበገሪ family ዎች ስንት ነገር አሳልፈናል። ተሰድበን ተረግጠን እናት አባታችን ተሰድበው ስንት ነገር በእነ አብርሽ ምክንያት ይህን ሁሉ መስዋዕት የከፈልንለትን ነገር በቀላል አንተወውም። ገባክ? መፋለም ካለብን ራሱ እንፋለማለን፣ እንመጣለን። ኢትዮጵያ ከፈለክ ማለት ነው። አንተ ከንቱ ደግሞ ባይገርማችሁ ማለት ነው ምን እንዳረገ ታውቃለህ? በአደባባይ group እንፍጠር ይባላል እንዲ አይባልም። በግድ በግድ group የቴሌግራም group ተብሎ ልመና ላይ አውዝ ቢላ የሚያስጠላ ነገር ነው። በነገራችን ላይ ዱዓ ጸሎት አድርጉላቸው ወደ ራሳቸው እንዲመለሱ አብርሽና ሩታ። ስለሌላ አይመለከተኝም። አንዋር ደግሞ ካዲነክ የሰውን ልጅ በብር መቀየር ማለት በጣም ከባድ ነው። ሀገራችን በዚህ አይነት በጣም ታሳስባለች ማለት ነው። እና ደግሞ አሰንና አንዱ ደግሞ ማን ነበር ስሙ ቤኪ ተብዬው እናንተም አላችሁበት አሉ። እንግዲህ ያው አጣርቼ እነግራችኋለሁ እሱም ማለት ነው። እና እኛ አልበገሪ family ዎች ምንም አላችሁ ምንም ቴሌግራም group ም ከፈትክ አልከፈትክም ማለት ነው አብርሽና ሩታን ከማድነቅም ከመውደድም የሚያግደን የለም ማለት ነው። ዳኒ እሱን ለመሆን ዳግም መወለድ ያስፈልጋል ማለት ነው። ጽጌ ደግሞ ሩታን ለመሆን ድጋሚ ብትወለጅ ያው ያስፈልጋል። ገባሽ? በጣም ነው የምትገርሙት የምር። አሁን ደግሞ በክሱ መጥተዋል ማለት ነው። ክሱን አወርድልኝ። ክሱን ካላወረድክ የሩታን ፋይል እንለቃለን፣ የአብርሽን አንተንም ፋይል እንለቃለን። ምን አይነት ፋይል ነው ይሄ? በቃ አብርሽ ቢያወራ ቢያወራ የሆነ ነገር ቢያወራ ነው።
ያሳለፈውን life ሊያወራልሽ ይችላል። ሌላ የሚያወራልሽ ነገር አይኖርም ማለት ነው። ተግባባን። ሩታን ደግሞ ያው ወይ ፎቶ አንስተህ ወይ አቀነባብረው ነው ወይ ደግሞ ስምሃት ሊሆን ይችላል። ይሄ ደግሞ አዲስ ነገር አይደለም። ፍትህ ለእኛ ለሴቶች ማለት ነው። ፍትህ ለሴቶች፣ ሀገራችን ለመግባት እያሳሰበን ነው። የድሮ ፍቅረኛችን ሊኖር ይችላል እና እኛንም ሊያግደን ስለሚችል ፍትህ ይሰጠን ማለት ነው። እና ደግሞ የአረብ ሀገር የዱባይ ሴቶች ዱርዬ ናቸው ያልሽን ሴትዮ ማለት ነው። እሷ ራሱ ለእኛ ለአረብ ሀገር ሴቶች ፍትህ እንጠይቃለን ማለት ነው። ሀገራችን ለመግባትም ተቸገረን እኮ፣ ሰው ሀገርም ለመቀመጥ ተቸገረን። ምን ይሻለን? እሺ ሀገራችን አሁን እንዴት ነው የምንገባው? ዳኒ ሮያል ያንተን አይቶ ሌላውም እንደዚህ ቢሰራብንስ እኛ ላይ ማለት ነው። ብዙዎቻችን የመጀመሪያ ጓደኛ ሊኖረን ይችላል፣ ይኖረናልም። ወደ ትዳር ዓለም መግባት አንችልም ማለት ነው፣ በዚህ አይነት ማለት ነው። እና ዳኒ ሮያል ይህ ነገር ትምህርት አይደለም። በነገራችን ላይ በጣም የሚያስጠላ ነገር ነው። የተወሰነው ትምህርት ቢሆንም ዳኒና ጽጌ የሚሰሩት part ግን በጣም በጣም ያስጠላል። በጣም ነው የሚደብረው። ለወጣቱ እንደዚህ አይነት ነገር ማስተማር ማለት በጣም ከባድ ነው። እናንተ YouTuber ኦች ናችሁ፣ የሚዲያ ሰዎች ናችሁ። የሚዲያ ሰው ደግሞ አንድን ሰው የሚከተለውን ሰው አክብሮ ጥሩ ነገር፣ የሚያስደስተው ነገር፣ የሚያስቅ ነገር። ሚዲያ ማለት በጣም ከባድ ነው። ሚዲያ ማለት ሲወድም ይሰቅላል፣ ሲጥልህም እንደዛው ነው ማለት ነው። እና ጥንቃቄ እያደረጋችሁ የምትሰሩትን ነገር እያወቃችሁ የምትሰሩትን ነገር አስባችሁ ስሩ ማለት ነው። እና የእኛ ልጅ አልበገሬ family አቢቱ ሁሌም እንደመራችሁ ነው። ከቡታጅራ አዲስ አበባ ገብተውን ደግሞ አዲስ አበባ እንደዚህ እያናወጣት ነው ማለት ነው። የቅናት መንፈስ ወጋ ነው በእነሱ ላይ የሚመጣውን ማለት ነው። ወግቼዋለሁ እኔ በነገር እና ቤተሰቦች ዛሬ ደግሞ የክሱን መጨረሻ የምናይበት ይሆናል። ዛሬ ነው ክሱ፣ አዲስ ነገር ማለት ነው። ዛሬ የክሱ የፍርድ ቤት ቀጠሮ አለባቸው ማለት ነው። እና ውዶቼ ቀጠሮን እስከምናይ ድረስ፣ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ወሰላም አለይኩም ወራህመቱላሂ ወበረካቱ። አልበገሬ family bye bye።